ተፍሲሩል ቁርአን ክፍል 37፣ ሱረቱል ዓዲያት። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዛሬው ምዕራፋችን እንግዲህ የምንማረው ሱረቱል ዓዲያትን ነው። ሱረቱል ዓዲያት እንግዲህ የምዕራፏ ርዕስም እንግዲህ እያለከለኩ የሚሮጡ ፈረሶች ማለት ነው። ዓዲያት የምዕራፏም ስያሜ እንግዲህ ይሄ ይሆናል ማለት ነው። እያለከለኩ የሚሮጡ ፈረሶች ምዕራፍ ማለት ነው። ይህም በተመለከተ እንግዲህ በዛሬው መግቢያ ፕሮግራሜና ጊዜ ካለን ደግሞ የሱራውን የቃል በቃል ትርጉምን ቢኢዝኒላህ እናያለን። ሱረቱል ዓዲያት መኪየቱን። ሱረቱል ዓዲያት እንግዲህ መካዊ ምዕራፍ ነች ብሎ ማስቀመጥ ይቻላል። ነዘለት بعد سورة العصر في قول ابن مسعود وجابر والحسن وعكرمة وعطاء። እንግዲህ እንደ ኢብኑ ዓባስ፣ ጃቢር፣ ሐሰን፣ ዒክሪማና ዓጣ አመለካከት መሰረት እንግዲህ እንደነርሱ አመለካከት ከሆነ ከሱረቱል ዐስር በኋላ የወረደች ምዕራፍ ነች ብለዋል። እንዲሁም መካዊ ምዕራፍ ነች የሚል አመለካከት አላቸው ማለት ነው። ومدنية في قول ابن عباس وأنس بن مالك وقتادة. وأخرج ابن مردويه عن ابن عباس قال نزلت سورة العاديات بمكة። ዞሮ ዞሮ ያው መካዊ ምዕራፍ ነች ብሎ ማስቀመጥ ይቻላል፣ መደምደም ይቻላል ማለት ነው። ይቺ ምዕራፍ እንግዲህ ያው ከሷ በፊት ያለችው ሱረቱል ዘልዘላ ነች። ከሱ ምዕራፍ ጋር ግንኙነት አላት። ሙናሰበቱ هذه السورة لما قبلها أن الله سبحانه وتعالى لما ذكر في السابقة الجزاء على الخير والشر። እንግዲህ አላህ ስብሓነሁ ወተዓላ በሱረቱል ዘልዘላ ላይ فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ብሎ የኸይርና የሸር ጀዛ ወደፊት በአኼራ እንዳለ ገልጿል ማለት ነው። ከዚያ በኋላ أتبعه بتعنيف الذين يؤثرون الحياة الدنيا على الآخرة ولا يستعدون لحياتهم الثانية بتعويد أنفسهم فعل الخير። አላህ ስብሓነሁ ወተዓላ የዱንያን ህይወትን የሚመርጡ ሰዎችን ወቅሷል፣ ከተል አድርጎ ማለት ነው። እነ ልኢንሳነ ለከኑድ እያለ ማለት ነው። ሱረቱል ዓዲያት ላይ የሸርና የኸይር ጀዛ እንዳለ በሱረቱል ዘልዘላህ ላይ ከጠቀሰ በኋላ ሱረቱል ዓዲያት ላይ ደግሞ የሰው ልጅ ደካማ ነው፣ ህይወቱን ረስቷል እያለ እንዲያውም የሰው ልጅ ከሃዲ እንደሆነ ይህንንም በስራው እንደሚተገብርና ለገንዘብ ያለው ፍቅር ልዩ እንደሆነ ዱንያ ላይ በከፍተኛ ሁኔታ አጠቃላይ ህይወቱ የተንጠለጠለ መሆኑን ወቅሷል ማለት ነው አላህ። ስለዚህ እቺ የቁርአን አንቀጽ እንግዲህ ከሱረቱል ዐስር በኋላ የወረደችውና ووضعت بعد سورة الزلزلة لبيان أن من ألهاه الفاني العاجل عن الباقي الآجل خاسر هالك يوم الزلزلة። ይቺ ጠፊ የቅርቢቷ ዓለም ያታለለችው ሰው عن الباقي الآجل ከአኼራ ማለት ነው። ከአኼራ ይልቅ የዱንያ ብልጭልጭ አታላው ዱንያ ላይ ሰምጦ በዘልዘላ የጠፋ፣ ያው በአኼራ ማለት ነው፣ የጠፋ ሰው በቂያማ ማለት ነው። ቂያማ ስትቆም መሬቷ ትቀጠቀጣለች ተብሏል። خاسر هالك يوم الزلزلة ይሄ ነው ግንኙነታቸው ማለት ነው። ስሟንም እንግዲህ سميت بالعاديات لذكر لفظها فيها፣ ዓዲያት ያው የሚያለከልኩ ፈረሶች ማለት ነው። ስለዚህ ቃሉም ምዕራፍ ውስጥ ስለተጠቀሰ በዚህ ስያሜ ተሰጥታለች ነው። አስባብ ኑዙሏን በተመለከተ እንግዲህ ይቺ አንቀጽ የወረደችበትን ምክንያት በተመለከተ ዑለሞች አስተያየቶቻቸውን አስቀምጠዋል። ከነዚያ ውስጥ እንግዲህ ወዘከረ አቡልሐሰኒ ዓሊዩ ብኑ አሕመድ አልዋሒዲዩ ነይሳቡሪዩ ፊ ኪታቢህ አስባብ ኑዙል፣ ሰበበ ኑዙል የሚባለው ኪታብ ላይ እንግዲህ አቡልሐሰን ዓሊዩ ብኑ አሕመድ አልዋሒዲ፣ በተለምዶ እንግዲህ ዋሒዲ በመባል ነው የሚታወቁት። ዝነኛ የሰበበ ኑዙል ቁርአን የወረዱበትን ምክንያት የሚተነትን መጽሐፍ ነው። እዚያ ኪታባቸው ላይ ምን ይላሉ? ሰበቡ ኑዙል ሃዚህ ሱራ፣ የዚች ምዕራፍ የወረደችበት ምክንያት ይላሉ። ፈቃለ ቃለ ሙቃቲሉን፣ ሙቃቲል እንዲህ ብለዋሉ ይላሉ። ሙቃቲል ኢብኑ ሐያን ታላቅ የቁርአን ምሁር ናቸው። ምን አሉ እሳቸው? بعث رسول الله صلى الله عليه وسلم سرية إلى حي من كنانة፣ ነቢዩ ዓለይሂ ሰላቱ ወሰላም ኪናና ወደ ተባለው ጎሳ ሰራዊት ላኩ። واستعمل عليهم المنذر بن عمرو الأنصارية፣ ሙንዚር ኢብኑ ዐምርን አለቃ አድርገው ሾሙ ማለት ነው እዚህ ሰራዊቱ ውስጥ። ወካነ አሐደ ኑቀባ፣ ከኑቀባዎች ውስጥ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መዲና ላይ አቀባው ላይ ቃል ከተገባቡበት ውስጥ ነው። ታላቅ ሰው ነው፣ የመዲና ሰው ነው። እሱን አደረጉ ማለት ነው። ፈተአኸረ ኸበሩሁም፣ ከዚያ በኋላ ወደ በኒ ኪናና ከላኳቸው በኋላ ወሬያቸው ጠፋ። ስለ እነርሱ መረጃ ማግኘት አልቻሉም ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ አልሙናፊቁን ቁቲሉ ጀሚዓን፣ ሙናፊቆች ምን አሉ? እንዳለ ሙሉ በሙሉ ተገለዋል የሚል ብዥታ ፈጠሩ፣ አወሩ እንደዚህ ብለው። ከዚያ በኋላ ፈአኽበረ አላሁ ተዓላ ዐንሃ ወዐን ሰላመቲሃ ወበሸረሁም ቢኢጋረቲሃ ዐለ ልቀውም አለዚነ በዓሰ ኢለይሂም ልዓዲያት ضብሓ። ከዚያ በኋላ አላህ ወሕይ አወረደ፣ ይህን ቁርአን አውርዶ ሰዎቹ ሰላም መሆናቸውን የተላኩበትንም ኦፕሬሽን በስኬት እያከናወኑ እንደሆነ የሄዱበትን ጦርነት እንደወረሩ መረጃ በዚህ ቁርአን አማካኝነት በዚህ ምዕራፍ አማካኝነት አደረሳቸው ማለት ነው። አላህ وبشرهم ብስራት ነገራቸው بإغارتها على القوم الذين بعث إليهم ወደ ተላኩበት ጎሳ እዛ በኒ ኪናና ላይ ማለት ነው መውረዳቸውን አላህ ብስራት ነገራቸው በሚያለከልኩ በጠንካራ ፈረሶቻቸው ማለት ነው። ለዚህ ነው እንግዲህ አላህ የመጀመሪያዎቹ አምስት አንቀጾች እዚህ ሱረቱል ዓዲያት ላይ ስለ ፈረሶቹ ነው። በፈረሶቹ እየማለ ነው አላህ። ፈረሶቹ በዚያ ጃር ላይ በሚያሳዩት ልዩ ልዩ ባህሪያት ማለት ነው እየማለ መረጃ ለነቢዩ ዓለይሂ ሰላቱ ወሰላም በውሕይ አማካኝነት አወረዳቸው ማለት ነው። ثم ذكر الواحدي رواية عن عكرمة عن ابن عباس كإكرمة ከኢብኑ ዓባስ የሚይዘው አሁንም ዋሂዲ እዛው ኪታባቸው ላይ ተመሳሳይ ሐሳብ አክብረዋል። ተመሳሳይ ሐሳብ አድርሰዋል ማለት ነው። أن رسول الله صلى الله عليه وسلم بعث خيلا فأسهبت شهرا لم يأتيه منها خبر። ለአንድ ወር ሙሉ ስለ እነርሱ መረጃ ማግኘት አልቻሉም ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ፈነዘለት ወልዓዲያት ضبحا ضبحته بمناخرها إلى آخر السورة. ومعنى أسهبت أمضت في السهوب وهي الأرض الواسعة። ስለዚህ እንግዲህ የወረደችበት ምክንያት ይሄ ነው ብሎ ማስቀመጥ ይቻላል ማለት ነው ኢንሻአላህ። እንግዲህ በዛሬው ትምህርታችን የመጀመሪያው የምናየው ይሄን ነው። ስለ ምዕራፏ አጠቃላይ መግቢያን በተመለከተ በዚህ አይነት መልኩ ማስቀመጥ ይቻላል። በመቀጠል የምናየው የቃል በቃል ትርጉሙን ነው። የምዕራፉን የቃል በቃል ትርጉም ኢንሻአላህ ለማስቀመጥ ጥረት አደርጋለሁ። አላህ ስብሓነሁ ወተዓላ ምን ይላል? ቢስሚላህ الرحمن الرحيم ወልዓዲያቲ ضብሓ፣ ወልዓዲያቲ ضብሓ። ወልዓዲያቲ፣ ዓዲያት ማለት እንግዲህ በፍጥነት በፍጥነት የሚሄዱ ፈረሶች ማለት ነው። ወልዓዲያት፣ ወልዓዲያት አልዓዲ እስሙ ፋዒል ሚን አልዓድው ወሁወ ሱርዓቱ ልመሺ ወልኢንጢላቅ ማለት ነው። በፍጥነት መራመድ፣ በፍጥነት የሚሄዱ እየጋለቡ ማለት ነው። ስለዚህ ሯጮች በሆኑ ፈረሶች እንግዲህ አልዓዲያት ወልዓዲያት ስንል እንግዲህ ሯጮች በሆኑ ፈረሶች ضብሐን እያለከለኩ ማለት ነው። ضብሕ ማለት ማለክለክ ማለት ነው። ስለዚህ እያለከለኩ በሚሮጡ ፈረሶች እምላለሁ ይላል አላህ ስብሓነሁ ወተዓላ። ወልዓዲያት ضብሓ። ሐርፈል ቀሰሙ እንግዲህ ዋው የመሐላ ፊደል ነች። ወضሓ ስንል ዋው አለ፣ ወለይሊ ስንል ዋው አለ። ይሄ ሐርፈል ቀሰም ነው። የመሐላ ፊደላቶች ስላሉ ማለት ነው። እና ወልዓዲያት ضብሓ እየሮጡ በሚያለከልኩ ፈረሶች እምላለሁ ይላል አላህ ስብሓነሁ ወተዓላ። ፈልሙሪያቲ ቀድሓ፣ ፈልሙሪያቲ በሚያቀጣጥሉ በሚያወጡ ማለት ነው። ቀድሓ፣ ቀዳሕ ማለት እዚህ ቦታ ላይ እሳት ማለት ነው። በሚሮጡ ጊዜ በፍጥነት በሚጓዙበት ወቅት በሸሆናዎቻቸው ድንጋዮችን ስለሚያጋጩ እሳቱ ብልጭ ይላል ማለት ነው። በእነዚህ እምላለሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ፈልሙሪያት ማለት በሚያቀጣጥሉ እሳት በሚያወጡ ማለት ነው። ማቀጣጠል፣ ማውጣት፣ ማያያዝ እሳትን ማለት ነው። ይሄ ሙሪያት ይባላል ማለት ነው። ፈልሙሪያቲ ቀድሓ፣ ቀድሓ ማለት እሳትን በሚያወጡ አውጪዎች በሆኑትም እምላለሁ ይላል አላህ ስብሓነሁ ወተዓላ። ሶስተኛው አንቀጽ ፈልሙጊራቲ ወራሪዎች በሆኑም ሱብሓ በንጋት ማለት ነው፣ በጧት። ፈልሙጊራቲ ሱብሓ በማለዳ ወራሪዎች በሆኑትም በጧት ማለት ነው፣ በሱብሕ በዚያ ወቅት ወራሪ በሆኑትም እምላለሁ ይላል አላህ ስብሓነሁ ወተዓላ። ፈአተርነ ቢሂ ነቅዓ፣ ፈአተርነ ቢሂ በዚያ በእንቅስቃሴያቸው በዚያ በሩጫቸው ማለት ነው። የሚያንቀሳቅሱ የሚያቆሙ በሆኑት ማለት ነው። ቢሂ ነቅዓ፣ ነቅዕ ማለት አቧራን ማለት ነው። አቧራው እነዚያ ፈረሶች መሬቱን እየረገጡ ሲጋልቡ ወደ ጅሃድ ሲገቡ ማለት ነው፣ አቧራው ይቆማል ማለት ነው። ስለዚህ እነዚያ አቧራን በሚያቆሙት በሚቀሰቅሱትም እምላለሁ ይላል አላህ ስብሓነሁ ወተዓላ። ፈወሰጥነ ቢሂ ጀምዓ፣ ፈወሰጥነ ቢሂ ጀምዓ መካከል ላይ መሃል የሚገቡ ማለት ነው። ፈወሰጥነ ቢሂ ጀምዓ አይ ሚን አልአዕዳእ አይ ተዋሰጥነ ጀሚዓን ሚን ጅሙዕ አልአዕዳእ ፈፈረቅነሁ ወሸተትነ ሸምለሁ አይ ደኸልነ ፊ ወሰጢህም ማለት ነው። ፈወሰጥነ ቢሂ የሚገቡ የሆነ መካከል ላይ ማለት ነው። ወሰጥ ቢሂ በዚያ በግልቢያቸው በዚያ በጦርነቱ ማለት ነው። እዚያ ቦታ ላይ በዛ በሱብሒ ማለት ነው። ይቺ ዶሚሯ ብሂ ማለት በዚያ በሱብሒ በሌሊት በጧት በንጋት ሂደው በጠላት መካከል በሚሰበሰቡ ማለት ነው። ሳያስቡት በሌሊት ሄደው በሱብሒ ሄደው ይወሯቸዋል ማለት ነው። እና አላህ ምን አለ? ከጠላት ስብስብ እምብርት ላይ በሚሆኑት ፈረሶች እምራለሁ ይላል። ፈወሰጥነ ብሂ ጀማዓ። እዚህ ላይ እንግዲህ መሐላውን አላህ ስብሓነሁ ወተዓላ ጨረሰ። የማለበትም ምክንያት እንግዲህ ያው ቀደም ብለን ሰበበ ኑዙልም ላይ አይተናል። ከዚያ ቀጠለ አላህ إن الإنسان لربه፣ إن الإنسان የሰው ልጅ لربه ለጌታው لكنود ብርቱ ከሃዲ፣ እጅግ አስከፊ የሆነ ከሃዲ ማለት ነው። ከፍተኛ የሆነ ከሃዲ ማለት ነው። لكنود وإنه እርሱም على ذلك በዚህ በክህደቱ لشهيد መስካሪ ነው። ከሃዲ መሆኑን የሰው ልጅ በራሱ እየመሰከረ ነው። አዎ በብዙ ሁኔታ መግለጽ ስለሚቻል ማለት ነው ኢንሻአላህ። ወኢነሁ አሁንም ያው ከሃዲ መሆኑን የሚመሰክርበት ሌላውን ምክንያት አላህ እያቀረበ ነው። ወኢነሁ አሁንም እሱ ከሃዲ ለመሆኑ ምልክቱ ሊሑቢል ኸይሪ ለገንዘብ ያለው ፍቅር ለሸዲድ እጅግ የበረታ ነው ማለት ነው። አላህ እየወቀሰ ነው። አፈላ የዕለሙ አያውቅምን አለ ኢዛ ቡዕሲራ በተቀሰቀሱ ጊዜ ማፊል ቁቡር ከመቃብሮች ውስጥ ያሉት ሙታን ማለት ነው። በተቀሰቀሱ ጊዜ ምን እንደሚፈጠር አያውቅምን ይላል አላህ። ወሑሲለ በተገለጹ ጊዜ ማፊ ሱዱር ልቦች ውስጥ ያሉት ሚስጥሮች ሁላ በተገለጹ ጊዜ ይፋ በሚወጡ ጊዜ የሚሆነውን አያውቅምን ይላል አላህ። ኢነ ረበሁም ጌታቸው ቢሂም በእነርሱ ላይ ማለት ነው። ስለ እነርሱ የውመኢዚን የዚያን ቀን፣ የዚያን ቀን ማለት ያው በአኼራ ነው። የውመኢዚን ለኸቢር አላህ ስብሓነሁ ወተዓላ የዚያን ቀን ስለ እነርሱ ሁሉንም ነገር ያውቃል ማለት ነው። የሚደበቅ ነገር የለውም። ያሳውቃቸዋል። እያንዳንዷ የፈጸሟትን ነገር ፊት ለፊት ሁሉም ጀዛኡን ይወስዳል ማለት ነው። እነ ረበሁም ቢሂም በእነርሱ ላይ እንግዲህ የዛን ቀን ነው የተባለው። ከዛም በፊት አላህ ያውቃል። በነገራችን ላይ የዚያን ቀን ሁሉንም ነገር አላህ ሱብሓነሁ ወተዓላ ያውቃል ሲባል ወደ ኋላ አያውቅም ለማለት አይደለም። ያው ዞሮ ዞሮ የዛን ቀን የውመል ጀዛእ ስለሆነ የዚያን ቀን ሁሉን ነገር የሚያውቅ በቀልባቸውን ሁሉንም ነገር ኡላኢከ አለዚነ የዕለሙ ላሁ ማ ፊ ቁሉቢሂም እንደሚለው ማለት ነው። ያውቃል። ለኸቢር አዋቂ የሆነ ጌታ ነው። ውስጥ አዋቂ የሆነ ጌታ ነው ማለት ነውና በዚያም ትክክለኛ ክፍያቸውን ይሰጣቸዋል ማለት ነው። በአጠቃላይ እንግዲህ ኢንሻአላህ የዛሬው የመግቢያ ክፍላችን ይህን ይመስላል። ነገ ላይ ደግሞ በአላህ ፈቃድ በትንታኔው መለሳለሁ። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።